ከተጀመረ አንድ ዓመት ወይም ድፍን 12 ወራትን ያስቆጠረው የሱዳን ጦርነት ተመልካችና ሃይ ባይ ማጣቱ ተነግሮበታል። የሱዳን የእርስ በርስ ጦርነት በዓለም ላይ አቻ የሌለው አስከፊ መሆኑም ነው የተገለጠው። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የትናንትናው ቀን አንድ ዓመት የሆነበትና ዛሬ አንድ ቀን የቀጠለው የሱዳን የእርስ በርስ ጦርነት የተጀመረው በሱዳን ጦር ኃይሎችና በሱዳን ፈጥኖ ደራሽ ኃይሎች መካከል ሚያዝያ 15 2023 ማለዳ ላይ ነው። ዋና ከተማዋን ካርቱምን እንደ ቋያ እሳት አቀጣጥሎ በበላት በዚያ የሱዳን የእርስ በርስ ጦርነት አንድ ዓመቱን ሲደፍን የኋሊት እያዩና እየሰሙ ርቀውት የሄዱትን የገደል ማሚቶ ሆኗል። ዛሬ በሱዳን እየተካሄደ ያለው የእርስ በርስ ጦርነት በዓለም ላይ እጅግ አስከፊውና የተረሳው ጦርነትም የሚል ቅጥያ ተሰጥቶታል። እኒያ የስልጣን ሱስ ያናወዛቸውና ወግና ባህል ኮትኩቶ ያላሳደጋቸው ሁለቱ የጦር መሪዎች የጦርነትን ሕግጋት እንኳን አያውቁም ነው የሚባለው። በንጹሐኑና ሕፃናቱ መኖሪያ ሰፈር ለመናገር የሚሰቀጥጡ ፈንጂዎችንና የጅምላ ፍጅቶችን ሲያደርሱ ታይተዋልና ሁለቱም ወገኖች ትምህርት ቤቶችን፣ ሆስፒታሎችንና የመኖሪያ መንደሮችን እንዲሁም የበጎ አድራጎት ተቋማትን ጨርሶ ማውደማቸውም ይታወቃል። በዚያች ሀገር ዕድሜያቸው ያልደረሱ እንስት ሕፃናት በዘግናኝ ሁኔታ የወሲባዊ ጥቃት ተፈጽሞባቸዋል። ከዚያም ውጪ ከዚያ ጸያፍና አስከፊ ግብር በኋላ በአሰቃቂ ሁኔታ የተገደሉትም ስፍር ቁጥር የላቸውም። የሱዳን ጦር ኃይሎች የአየር ኃይሉን ተቆጣጥረዋልና በቀጥታ የበርሜል ቦምቦችን በንጹሐኑ መኖሪያ ሰፈሮች ላይ ሲያወርዱባቸው ዛሬም የሚታይ ዘግናኝ ሀቅ ነው። የተባበሩት መንግስታት ድርጅት ባወጣው መግለጫው በሱዳን የሁለቱ ወገኖች የእርስ በርስ ጦርነት የሟቾቹ ቁጥር በአንድ ከተማ ብቻ፣ ለዚያውም በምዕራብ ዳርፉር ብቻ ከ10 ሺህ እስከ 15 ሺህ ስለመገደላቸው ያሳያል። በመላዋ ሱዳን በዚህ አንድ ዓመት የተገደሉትን ሰዎች ቁጥር በውል ለማወቅ አልተቻለም ነው የተባለው። በሌላም ዜና የዓለም አቀፉ የስደተኞች ተቋም ወይም IOM ያወጣው መረጃ ደግሞ የሚያስደነግጥ ነው። ያውም በሱዳን የእርስ በርስ ጦርነት መንስኤ ከ10 ሚሊዮን 700 ሺህ በላይ ህዝብ ከቤት ንብረቱ መፈናቀሉንና በብዙ መቶ ሺህ የሚቆጠሩ ሰዎችም ከሀገራቸው ርቀው መሰደዳቸውን ያሳያል። ከሱዳን ምድር ወጥተው ወደ ጎረቤት ሀገራት ቻድ፣ ግብፅ፣ ደቡብ ሱዳንና ሌሎች አጎራባች ሀገራት የተሰደዱ ሱዳናውያን ቁጥር ከ2 ሚሊዮን በላይ ይሆናል ነው ያሉት። ሱዳን በዚህ ወቅት ከሶሪያን በመብለጥ በዓለም ላይ ትልቅ መፈናቀል የተመዘገበባት ሀገር ሆናለች። በበኋላ ይቆረቆር። የዓለም የምግብ ፕሮግራም ባለፈው ወር ባወጣው መግለጫው በሱዳን የሚካሄደው ጦርነት ቶሎ ካልቆመና የሰብአዊ እርዳታ ቶሎ የማይገባ ከሆነ ሱዳን በዓለም ላይ አቻም አምሳያም የሌለው ረሃብ የሚከሰትባት ሀገር ናት ሲል መፈረጁ ይታወቃል። ዛሬ የሱዳን ጦርነት በተመለከተ የወታደራዊ ተንታኞቹ ማብራሪያ ሲሰጡ ለሀገሪቱ ችግር ፈጽሞ የወታደራዊ ጣልቃ ገብነት መፍትሄ አያመጣም ነው የሚሉት። መላ ጠፋ ሆዷ ገፋም በሆነው የሱዳን የእርስ በርስ ጦርነት ጦርነቱ መፍትሄ ያገኝ ዘንድ በሚል የእንግሊዝ የውጭ ጉዳይ መስሪያ ቤት ከሱዳን ፈጥኖ ደራሽ ኃይሎች አመራሮች ጋር በሚስጥር መወያየቱም ነው የተሰማው። በሱዳን ባለፈው ዓመት የዘር ማጽዳት ወንጀል ሰርተዋል ከተባሉ አካላት ጋር ነው የእንግሊዝ የውጭ ጉዳይ ሚኒስቴር አካላት መነጋገራቸው የተገለጠው። በሱዳን የፈጥኖ ደራሹ ኃይሎች ከበፊት ጀምሮ ተደጋጋሚና ከባድ የዘር ማጽዳት ወንጀል የመስራታቸው ዜና ሲነገር እንደነበር አይዘነጋም። ይህ የአሁኑ የእንግሊዝ መንግስት ከሱዳን ፈጥኖ ደራሽ ኃይሎች ጋር የመነጋገር ዜና የተገለጠው ደግሞ በሱዳን የእርስ በርስ ጦርነቱ ከተጀመረ የአንደኛ ዓመቱ ሲከበር መሆኑን የያሆ ኒውስ ዘገባ ያስረዳል። የሱዳንን የአንደኛ ዓመት የጦርነት ሂደት ፓሪስ ኮንፈረንስ ማካሄዷም ተገልጧል። ፈረንሳይና ጀርመን በጋራ ያዘጋጁት የሱዳን ጦርነት ኮንፈረንስ የጦርነቱን አስከፊ ገጽታ የሚያሳይና በተለይም ደግሞ በሀገሪቱ አጋጥሞ የማያውቅ ረሃብ እንዲከሰት ማድረጉን አሳይቷል። አሜሪካ በበኩሏ ለሱዳን የ100 ሚሊዮን ዶላር ድጋፍ ቃል መግባቷ ለሌሎችም ሀገራት ለሱዳን ድጋፋቸውን ይሰጡ ዘንድ ጥሪ ማቅረቧን የተገለጠው። በተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት ባወጣው መግለጫው ሱዳን በዓለም ላይ አቻ የሌላት አስከፊ የእልቂት ታሪክ ሊመዘገብባት መቃረቧን ይገልጣል። ሱዳን በተለይም ደግሞ የቀይ ባህር የውሃ መተላለፊያ መስመር ከሀውቲዎች ጥቃት የተነሳ በከፋ አደጋ ውስጥ መግባቱን ተከትሎ ከእስያና ከፓስፊክ ሀገራት ጋር የሱዳን ግንኙነት መቋረጡና ለሰብአዊ ድጋፍም ተደራሽ መሆን እንዳልተቻለ ይነገራል። የአውሮፓ ህብረት አባል ሀገራት ባወጡት መግለጫቸው ደግሞ ሙሉ አባል ሀገራቱ ከሱዳን ንጹሐን ዜጎች ጎን መቆማቸውን የገለጡት። ከዚያም ውጪ ሱዳናውያኑ ሀገራቸው ከሁለቱ እብሪተኛ ኃይሎች መንጋጋ ተላቀው በሀገራቸው በነጻነት ይኖራሉ የሚል ተስፋ ዘርተውባቸዋል። በሱዳን አንድ ዓመቱን ትናንት የደፈነው ጦርነት በብዙ ሺህ የሚቆጠሩ ንጹሐንን ሕይወት ቀጥፏል። በሚሊዮን የሚቆጠሩትን ሀገር አስትቶ አሰድዷል። የንብረት ነገር ደግሞ ሊናገሩት ቀርቶ ሊያስቡትም ይዘገንናል። ለትልቁ ፍጥረት ለሰው ልጅ ሕይወት ያላሰቡ እኒያ በሰው አምሳል የቆሙቱ የስልጣን ልክፍተኞች የሀገርን ንብረት ለማውደም ጥቂት አላሰቡም። ለወትሮውም ካስተዳደጉ ያልተቃና ተክል አንድም ጎብጦ ሁለትም ባረም ተውጦ ይቀራል ነውና የሱዳን ፖለቲከኞች በዚያ ግብራቸው የአፍሪካዊ ነጸብራቅነታቸው ለገሃዱ ዓለም ታይቷል። ሱዳንን ወደ እርስ በርስ ጦርነት ከመክተታቸው በፊት እኒያ ህልምና ቅዠት ሲያናውዛቸው የነበሩ ጀነራሎች ከግብፅ መሰሪ ፖለቲከኞች ጋር በአባይ ወንዝ የተነሳ ኢትዮጵያን ከጥርሳቸው አስገብተዋት እንደነበር አይዘነጋም። በገዛ ዳቦዬ ልብ ልቡን አጣሁትን የሆነችዋ ኢትዮጵያን ብትሆን ከግርጌዋ ያለችዋ ሱዳን ከገባችበት የእሳት ቀለበት ከውድቀት አይቶ ትንሣኤን መቀመሩ ተሰውሯታል። ኢትዮጵያውያን አበው ከጎረቤት የዘነበ በሌላው ደጅ ማካፋቱን የሚያሳዩበት ምርጥ አባባል አላቸው። አሊያም ባልንጀራህ ዛሬ ሲታማ ነገ እኔን ብለህ ስማ ይላሉ። የኢትዮጵያ ልጆች ከውድቀት መማር ካለባቸው መሰል ውድቀትን አልነበረም። መወዳደር ካለባቸውም ከበታቾቻቸው ጋር አይደለም። ትናንት ለስንቶቹ መጠለያና አለኝታ የሆነችዋ ስመገናናዋ ሀገር ኢትዮጵያ ዛሬ በምን ምክንያት የራሷን ችግር መፍታት አቃታት? ችግሯንስ በወጉ ተረድተዋለች ወይ? ጥያቄ ነው። ጦርነት ማለት እንግዲህ ይሄ ነው። በሩሲያና በዩክሬን መካከል ያለው ጦርነት አንድ መልክ ያለው ነው። ነገር ግን ደግሞ በሱዳን ካለው የእርስ በርስ ጦርነት ለማን ምን ተረፈው? ሀገርስ ምን አገኘች? የውጮቹስ መንግስታት ምን አደረጉላት? መልሱ ጨርሶን ረስተዋት አለፉ እንጂ ያተረፉላትን ነገር አልታየም። ትንታኔ ዘገባውን ስናዘጋጅ በዋቢነት ጋልፍ ቱዴይንና ኔሽንን ተጠቅመናል።